የህዝብ እንቅስቃሴ ወይም ሲያይ ሰጥለጥ አድርጎ ነው።
ማንም ፓርቲ ብልጽግና ጨምሮ ማለት ነው መጥፎ መሆን አይፈልግም።
እኛ ጠቅላይ ሚኒስትር እንሁን አላለም። የስልጣን ጥመኛ ቢሆን አቋራጭ መንገድ
ህወሓትንና ኦነግ ሸኔ የተባለውን ድርጅት በአሸባሪነት ፈርጀውታል።
በመንግስት አስተዳደር አካባቢ የሚበላሹ ነገሮች ገጠር አካባቢ ያለውን ህብረተሰብ እየጎዱ ነው ያሉት።
ሁለት ቡድኖች አሸባሪ ብሎ ማስቀመጡ ተገቢ ነው ተገቢ አይደለም?
የብልጽግና ሰዎች ምላሳቸውና ልባቸው የተለያየ ነው።
በኦሮሚያ የእስረኞች አያያዝ የሰብአዊ መብት ሁኔታ እጅግ በጣም ያሳስበኛል የሚል ሪፖርት አውጥቷል።
እዚህ አይደለም እየተራበ ነው ወጣቱ። ሀገሩ እንደበደለችው እየቆጠረ ነው። ተምሯል፣ ዲግሪ ሰጠችው፣ ግን ስራ አልሰጠችውም።
ምርጫ ቦርድ ለሶስተኛ ጊዜ አሁን አራዝመዋል እና ይሄ ፋይዳው ምን ያህል ነው?
ያኛው ኢህአዴግ ከዚህኛው ትንሽ የሚሻለው በጉልበትም ቢሆን በምንም ቢሆን እርስ በርሳቸው የሚግባቡ ይመስሉ ነበር።
እንግዲህ ዓለም አቀፋዊ የምርጫ ታዛቢ ተቋማቶች እንዳሉ ይታወቃል። ከነሱ መካከል የአውሮፓ ህብረት አንደኛው ነው።
ሱዳን አይታት ከሆነ በ24 ሰዓት ውስጥ 48 ጊዜ በመገለባበጥ አቋም ስትገለባበጥ ታያታለህ።
ሱዳን መልኳን ቀይራ ቤኒሻንጉል ጉሙዝ የይገባኛል ጥያቄ ታነሳለች በተደጋጋሚ። ይሄን ነገር እንዴት ተመለከቱት?
እኛ ውስጥ ያለው ችግር የሚያመጣብን ብዙ ጣጣ አለ።
ከምርጫ ማግስት በኋላ ከማን ምን ይጠበቃል?
የአዲስ አበባ ምርጫ እና የድሬዳዋ መለያየቱ ራሱ በፓርቲዎች ዘንድ የሆነ ጥርጣሬ እንዲፈጠር ያደርገዋል።
ፓርቲዎችስ ደጋፊዎቻቸውን ስነ ምግባራቸውን የጠበቁ እንዲሆኑና አሁን እርሱ ለሚሉት ነገር ውጤታማ እንዲሆን ምን ማድረግ አለባቸው?
እኛ አፍሪካውያን የእነሱ ምርጫ ታዝበን አናውቅም።
ከዚህ በፊት ከተከናወኑት ምርጫዎች ይሄኛውን ምርጫ የሚለየው ነገር ይኖራል? ዘወትር ማክሰኞ ከምሽቱ 3 ሰዓት ጀምሮ በባላገሩ ቴሌቪዥን ይከታተሉ። የኛ ነገር።